ዋና ታላቅ ጾም፣ ታላቅ ሱባኤ።
ሀብተ ወሢመተ ወብዕለ ወፍቅረ ሰብእ በቅድመ ነገሥት ወመኳንንት ሊተ ለገብርከ።
በያዘችው መስቀለ ብርሃን ባርካው እረፍትህ ከኔ ነው ብላው ታርጋለች።
ሁለት መላእክት ደግሞ እናያለን። አንዱ ገብርኤል ነው ይለናል፣ አንዱ ደግሞ ሚካኤል ነው ይለናል።
የነሐሴ 16ቱ ስንክሳር ነው ውዳሴ ማርያሙ ነው ወይስ የጥር 21ዱ ስንክሳር ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንግዲህ ይህ ከባለፈው የቀጠለ ነገረ ማርያም ወይም ጾመ ማርያም፣ ጾመ ፍልሰታን በተመለከተ እየተመለከትን ነው። መርጌታ ዳዊት፣ እስኪ ከውዳሴ ማርያሙ ደግሞ ያለውን እንመልከት። እንግዲህ ውዳሴ ማርያምም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ ነው። መጽሐፈ ስንክሳርም የራሷ ነው። ታምረ ማርያምም የራሷ ነው። ውዳሴ ማርያሙም የራሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከስርዓተ አምልኮ ከሚባሉት መካከል አንዱ ነው። እስኪ።
ክብር ለአምላካችን ይሁን።
አሜን።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙዎችን ሊቃውንት፣ ብዙዎችን መምህራን፣ ብዙዎችን አባቶችን አሳድጋለች። ከዚህም የተነሳ ዛሬ እግዚአብሔር ይመለካል፣ እግዚአብሔርን እናገኛለን በማለት አዲሱ ትውልድ በተለያየ አድባራትና ገዳማት ሱባኤ እያለ ከነሐሴ 1 ቀን እስከ 16 አጽንዖት በመስጠት ሲመላለስ ሲወድቅ ሲነሳ እናየዋለን። ካልቆረባችሁ፣ ይህንን ጾም ካልጾማችሁ፣ ካልቆረባችሁ፣ ሱባኤ ካልገባችሁ አትጸድቁም የሚል መልእክት ስለተነገራቸው እንደ ታላቅ ነገር ቆጥረው አሁን የተነጋገርነውን ታሪክ ነው የሚነገር እዚያ ውስጥ በግዕዝ፣ በቋንቋ፣ በማሕሌት፣ በቅዳሴ፣ በተለያዩ ነገሮች የሚነገር ይሄ ነው። ከዚህ ያለፈ ነገር የለውም። እኛ እናውቀዋለን፣ ተምረነዋል። ስለዚህ ይሄ ነገር እንደማይጠቅም እንደማይረባ ዋናው እንቁ ወርቅ የሆነው ነገር ልጇ ኢየሱስ ክርስቶስ ብቻ መመለክና መክበር እንዳለበት ነው ዋና ትልቁ መልእክት ማለት ነው። በዚህ ላይ በቅዳሴው፣ በታምረ ማርያሙ፣ በስንክሳሩ፣ በነገረ ማርያሙ ብዙ ሰምተናል፣ ተነጋግረናል። አሁን ደግሞ ወደ ውዳሴ ማርያሙ፣ ውዳሴ ማርያም ስለ ሞቷ ምን ይላል፣ ስለ ዕርገቷ ምን ይላል የሚለውን አነባለሁኝ። እንደ መንደርደሪያ ያህል ውዳሴ የሰንበት ውዳሴ ማርያም የእሑድ ተብሎ በሚነበበው ላይ ነው የሚገኘው። ይሄ መጨረሻው ላይ ነው የምታገኙት። ታሪኩ ላይ ከመግባቱ በፊት አንድ አራት መስመር ከፍ ብዬ አነበዋለሁኝ። ይህን ሲጨርስ ይላል ደራሲው፣ ውዳሴ ማርያምን የደረሰው ኤፍሬም ይህን ሲጨርስ ይላል፣ ድርሰቱን ሲጨርስ፣ በዚህ ቀን የደረሰውን ሲጨርስ በያዘችው መስቀለ ብርሃን ባርካው እረፍትህ ከኔ ነው ብላው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። ከዚህ በኋላ በዕዝል በግዕዝ በአራራይ እየመላለሰ ሲያመሰግናት አድሯል ይላል። ተመልከቱ።
ኤፍሬም በዕዝል በግዕዝ በአራራይ።
በአራራይ። ተመልከቱ። ሌላዎች እኮ ነው ዝም ብሎ ምልልሶችና የሌለ ነገር ማለት ነው። ስለዚህ ሞቷን በሞቷ ብቻ ሳይሆን በዚህ ቀን ይሄ በዚህ ሱባኤ ተብሎ በሚጠራው ዋና ታላቅ ጾም ታላቅ ሱባኤ ተብሎ በሚጠራው ላይ የሚነገር የሚባል አንድምታ በአንድምታ የውዳሴ ማርያም በአንድምታ ይባላል፣ በንባብ ይባላል፣ በዜማ ይባላል። በዚህ ጾም የማይባል ነገር የለም። ስብሐተ ነግህ ይባላል። ቅዳሴዋ ቅዳሴ ይቀደሳል። ሰዓታት ይቆማል። ሌት ተቀን ነው እንደዚያ። ሕፃናት ግድ ካልቆረባችሁ በሚል በዕለት በዕለት 16 ቀን ሙሉ ቁርባን ግዴታ ነው። ይሄ ነገር በዘመን የመጣ እንጂ ጥንታዊቷ ቤተ ክርስቲያን ወይንም ኦርቶዶክስ ይሄ ነገር የለም፣ 100% የለም። ስለዚህ በዘመኑ ሊቃውንተ ቤተ ክርስቲያን፣ የሊቃውንት ጉባኤ ተብላችሁ የምትጠሩ በዘመኑ ያላችሁ በቤተ ክርስቲያኗ በተለያየ ማዕረግና ስልጣን ቤተክርስቲያኗን የምትገኙና ቤተክርስቲያኗን የምታገለግሉ ሊቃውንትነቱ ምኑ ላይ ነው? እሺ ሊቃውንትነቱ ምኑ ላይ ነው? ይህንን ማውገዝ አለባችሁ። ይሄ መወገዝ አለበት። ሕዝበ ክርስቲያኑ መዳን አለበት። የዘላለም ሕይወት ማግኘት አለበት። በሞተ ማርያም አናመካኝ አናመካኝ። ስለዚህ ወደ ታሪኩ እሄዳለሁኝ። የረፍቷን ነገር ከዚህ ይናገራሉ ይላል። የእመቤታችን የረፍቷ ነገር እንደምን ነው ቢሉ በጥር በ21 እሁድ ቀን አርፋለች። ጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ ሰኞን ትቶ እሁድ በ21 ቀን አርፋለች አለ። እሺ ይሁን። ሐዋርያት ባጎበር አድርገው ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። ዛሬ ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላታለን ብለው ተነሱ። ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ ሁለት እጁን ቀጣው፣ ካጎበሩ ተንጠልጥሎ ቀረ። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ዮሐንስን እንደምን ሆነች አሉት። ከገነት ከዕፀ ሕይወት ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ነሐሴ በጥር ብተት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ ሱባኤው እሁድ ያልቃል። እሁድ አምጥቶ ሰጥቷቸው ቀብረዋታል ይላል። ሱባኤው 15 ያልቃል አለ ነሐሴ፣ እሁድ ያልቃል። እሁድ አምጥቶ ሰጧቸው ቀብረዋታል። ማክሰኞ እንግዲህ ነሐሴ 5 ቀን እሁድ አምጥቶ ሰጥቷቸው 15 ነው የቀበሯት። ልብ በሉ እዚህ ላይ ማክሰኞ ተነስታለች። እሁድ አምጥቶ ሰጥቷቸው ቀብረዋታል። ማክሰኞ ተነስታለች። 15 ቀን ተቀበረች፣ 16 17 ቀን ተነሳች ማለት ነው። ማክሰኞ ተነስታለች አለ። እዚህ ቀኑን በደንብ አድርጎ ማለት ነው። እሁድ አምጥቶ ሰጥቷቸው ቀብረዋታል። ማክሰኞ ተነስታለች። ከመ ትንሣኤ ወልዳ ያሰኘው ይህ ነው። ቶማስ አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አግኝቷት ወፈቀደ ይደቅ እምደመናሁ ይላል። ተበጻበጸ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬም ደግሞ የአንቺን ትንሣኤ ሳላይ ቀረውን ብሎ አይዞህ አትዘን፣ እሊያ ትንሣኤን እርገቴን አላዩም፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህ በኋላ ሂዶ የእመቤታችን ነገር እንደምን ሆነ አላቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ተው፣ ይህ ነገር አይመስለኝም አላቸው። ጴጥሮስ አንተ እንጂ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ ተጠራጥረህ ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ሂዶ መቃብሩን ቢከፍተው አጣት። ደንግጦ ቆመ። አታምኑኝም ብዬ ነው እንጂ እመቤታችንስ ተነሳች አረገች አላቸው። የያዘውንም ሰበን ሰጣቸው። ለበረከት ተካፍለውታል። ከዚህ በኋላ በዓመቱ ቶማስ ትንሣኤሽን እርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችንን መንበር አድርጎ ጴጥሮስን ካህን ዘይትራድኦ እስጢፋኖስን ሰራሂ ዲያቆን አድርጎ በዚያው ላይ ቀድሶ አቅርቧቸዋል። እሷንም ወተቀረበት በእደ ወልዳ ይላታል። የጽንሷንም ነገር ያክለና።
ያክለና
ስለዚህ አምስት ተቃራኒ ነገሮች አሉ እዚህ ላይ። አንደኛ በጥር ሞተች፣ ተቀበረች፣ ተነሳች፣ አረገች አለ። ቶማስ በሰማይ ስታርግ
አግኝቶ
መላእክት ዘዋት ሲሄዱ መላእክት ነግረውት ሰግዶላት ተባርኮ ተመለሰ ይላል። ስንክሳሩ ማለት የጥሩ። እዚህ ላይ ደግሞ ቶማስ ከሀገረ ስብከቱ ሲመጣ እሷን ያገኛት ነው የሚል በአመቱ ማለት ነው። በአመቱ። ከዚያ ወፈቀደ ይደቅም ደመናሁ እርገቴና ትንሣኤን አትዘን አለችው። እርገቴና ትንሣኤን ደፍራ በሙሉ አንደበት እንደነገረችው ይታያል ማለት ነው። ስለዚህ ይህ ሁሉ ሁሩ ወንግራሆሙ ለአርዳእየ የሚለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃለ ወንጌል ይህንን አስመልክቶ ከዚያ ሕዝበ ክርስቲያኑ ፈቀቅ ብሎ ድንግል ማርያም እርገት ላይ ሄዶ ወይ ትንሣኤዋ ላይ ሄዶ እንዲላተም የተደረገ አመፅ እንጂ ምን ፍሬ ከርስኪ ነው? አይጠቅምም። ይሄ ሊወገዝ ይገባል። እኔ ለራሴ ከዛሬ ጀምሮ አውግዤዋለሁ ማለት ነው፣ አውግዤዋለሁ። እና ሊቃውንተ ቤተ ክርስቲያን በእውነት ልብ እንበል፣ ልብ እንበል። ሕዝበ ክርስቲያኑ ከእርግማን ይውጣ። ቤተ ክርስቲያኗም ከዚህ ከእርግማን መጽሐፍ ነፃ ትውጣ። በእውነት ይህንን አትቀበልም፣ ፈጽማ ትቃወማለች። እውነት አባቶች አሏት፣ መሰረት አላት። መሰረቷ ኢየሱስ ክርስቶስ ነው። እኔ በጣም በዚህ በጣም የማይገባኝ ነገር አለ፣ የማይገባኝ በጣም የሚያሳዝነኝ ነገር አለ። ስለዚህ ይህንን ልብ ብለን ልብ ብላችሁ ልናስወግደው ልናድሰው ያስፈልጋል። ወስብሐት ለእግዚአብሔር።
የተወደዳችሁ ክርስቲያኖች፣ ኦርቶዶክሳውያን፣ ጳጳሳት፣ ቀሳውስት፣ ዲያቆናት፣ ይሄ ውዳሴ ማርያምና ቅዳሴ ማርያም የቅዱስ ኤፍሬምና የአባ ሕርያቆስ ድርሰት ነው። ንባብና ትርጓሜው ነው። በዚህ በጾመ ፍልሰታ ይህ ትርጓሜ በሊቃውንት ይቀርባል፣ ማህበረ ምዕመኑም ይሰማል። እንግዲህ መጽሐፈ ስንክሳር ያለን መጽሐፈ ስንክሳር ዘጥርና መጽሐፈ ስንክሳር ዘነሐሴ 16 ያለን እና ታምረ ማርያም ያለን እና ይሄ የሚለን ፈጽሞ አንድ አይደለም። ድንግል ማርያም ስንት ጊዜ እንደተቀበረች መርጌታ ዳዊት እግዚአብሔር አምላክ ይባርከዎት። ዮሐንስ አይቶ እኛ ሳናይ ብለው ይላል። ይሄ ከታምረ ማርያም ተነጥቋል የተወሰደ ወዲያው ሳትቀበራል ተነጠቀ የሚለው። ከዛ ሐዋርያት መንፈሳዊ ሐዋርያትን መንፈሳዊያን አያደርግም። ሞገደኞች እነሱ እሱ አይቶ እኛ ሳናይ በክርክር ዮሐንስ ካየ በቂ አይደለም ወይ? መንፈሳዊ ነገርን እኮ ሐዋርያት በጣም የተላበሱ ናቸው።
መግደላዊት ማርያም ያየችውን አይደል እንደ ሐዋርያት ያመኗት?
ያ ሐዋርያት ድንግል ማርያምን ዮሐንስ አይቶ እኛ ሳናይ ብለው ሱባኤ ገቡ። እሱ ሳንቀብራት ሂዶ የታምረ ማርያምን ወስዶ ነው። ከዛስ በዓመቱ በነሐሴ መባቻ ጾም ጀመሩ። በዓመቱ ነሐሴ በጥር ብተት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሱባኤው እሁድ ያልቃል። እሁድ አምጥቶ ሰጥቷቸው ቀብረዋታል። ነሐሴ ልብ በሉ። ከየት መታ? ከዕፀ ሕይወት የነሐሴ 16 ስንክሳር ካህናት ዮሐንስ እያየ ወደ ገነት ከገነት ወደ መንግሥተ ሰማያት አረገች ነው ያለን። ይህንን መጥቶ ዮሐንስ መጥቶ ነገራቸው። ሲነግራቸው ኢየሱስ ክርስቶስ ሐዋርያትን ሁሉ ወደ መንግሥተ ሰማያት ወስዶ ቅዳሴው በዛ ተከናወነ ነው የሚለን የነሐሴ 16 ድርሰት ዘስንክሳሩ። ይሄኛው ደግሞ አይ አይደለም፣ ውዳሴ ማርያሙ ከገነት አምጥቶ ነው አጽሟን የሰጣቸውና የቀበሯት። እሺ የቱን እንመን? የተሐድሶ አገልጋይ ያደረገን እግዚአብሔር ስሙ ብሩክ ይሁን።
አሜን።
እንደዚህ አይነቱን ገለባ ነው አውጥተን የምንጥለው።
አሜን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቁጭ ብለን ቀለም መማራችንን በጣም እንወደዋለን። ሐዳሲያን የሆነውም ለዚህ ነው። ጥያቄያችን የውዳሴ ማርያሙ ነው ትክክል ወይስ የነሐሴ 16 ስንክሳር ነው ትክክል? እንዲሁ የውዳሴ ማርያም ሊቃውንት ሆኖ ደግሞ የሚቆሙ አሉ። ደግሞ ጭራቸው የሚያምር ንግግራቸው የሚያምር ለምን የሚል ትውልድ እናስነሳለን። እግዚአብሔር ይረዳናል።
አሜን።
አንድ መሆን አለበት። ይሄው አምጥቶ ሰጣቸው፣ ቀብረዋታል። ማክሰኞ ተነስታለች። ከመትንሣኤ ወልደ ያሰኘው ይህ ነው። ከመትንሣኤ ወልደ ያሰኘው የነሐሴ 16ቱ ስንክሳር ነው? ውዳሴ ማርያሙ ነው ወይስ የጥር 21ዱ ስንክሳር ነው ወይስ የታምረ ማርያሙ ነው? የትኛውን እንመን? እንደው መርጌታ ኤርምያስ እስካሁን ባየነው ድንግል ማርያም የት የት ተቀበረች? ስንት ጊዜ ተቀበረች? ስንት ጊዜ ቀበሯት? ስንት ጊዜ አስነሷት? ስንት ጊዜ አሳረጓት? እንዲህና አጠር አጠር አድርገው ይንገሩንና ጠንቋዮች ደግሞ በዚህ ጉዳይ ላይ የሚሉንን አይተን እንጨርሳለን።
እንግዲህ ቀብሩን መጀመሪያ ካየነ በጥር 21 ስንክሳር ሐዋርያት መሬት ላይ እንደቀበሯት አይተናል። ስታርግ ቶማስ እንዳገኛት አይተናል። ከዚያ ደግሞ ከሰማይ ደግሞ ከገነት ደግሞ ተቀብራ አሁንም ከገነት ወደ ሰማይ ያረገችበትን ደግሞ ዮሐንስ ደግሞ እንዳየ አይተናል።
ነሐሴ 16 ዘስንክሳሩ ማለት ነው።
አዎ። አሁን የሚገርመው ግን ጾሙ ሁለት ነው፣ አንድ ጾም አይደለም። መጀመሪያ በቶማስ ምክንያት አንድ ጾም ጾመዋል። ኋላ ደግሞ በዮሐንስ ምክንያት ደግሞ ጾመዋል። ያንን ለማስረዳት አሁን ለምሳሌ የጥር ስንክሳር ዮሐንስ ነው ያውም የነገራቸው። ምን ይላል ዮሐንስ? ዓመት ሙሉ ቆይተው በዮሐንስ ምክር ሱባኤ ሲይዙ እናያለን።
መጀመሪያ ግን የውዳሴ ማርያም የታምረ ማርያም እንትል ግን የሚነግረን ቶማስ ሳያይ እኛ ሳናይ ነው ጾሙ። አሁን ስለዚህ እንደዚህ ከሆነ የነሐሴ ጾም አንድ ዓመት ብቻ፣ ሐዋርያት 2 ዓመት ጾመዋል። እንደዚህ ከሆነ አሁን የኢትዮጵያ ኦርቶዶክስ የምትጾመው ጾም ትክክል አይደለም ማለት ነው።
ትክክል።
በጣም የሚገርመው ደግሞ ሌላ ይህ ቶፎንያስ የሚባለውን ሰውዬ የቆረጡት ደግሞ ሁለት መላእክት ደግሞ እናያለን። አንዱ ገብርኤል ነው ይለናል፣ አንዱ ደግሞ ሚካኤል ነው ይለናል። ነገረ ማርያም ሚካኤል ነው ይላል። ሌላው ደግሞ ቅድም ስንክሳሩ ላይ እና ታምሩ ላይ ያያችሁት ደግሞ
ገብርኤል ነው ይላል። የትኛው መልአክ ነው?
የዚህንን መጽሐፍ የቃብሯ ጉዳይ ወደ ሶስት ቃብር ሶስት እርገት በመጻሕፍት አጉልተ የምናሳያቸው እርስ በርሳቸው መጻሕፍቱማ አይስማሙም። ሁል ጊዜ አንዱ ተነጥቃ ተወስዳለች፣ የዛን ጊዜ አልተቀበረችም ይላል።
አንዱ ተቀብራለች ይላል።
አንዱ ደግሞ ተቀብራለች ይላል። አንዱ አድርጋለች ይላል። አንዱ ደግሞ የለም አላረገችም ይለናል። እኛ ግን ሶስት ቃብር፣ ሁለት ቃብር፣ አንድ በመሬት አንድ በገነት፣ እርገት ደግሞ ሶስት እርገት፣ አንድ ከምድር ወደ ሰማይ፣ አንድ ከገነት ወደ ሰማይ፣ አንድ ደግሞ ሐዋርያት ሄደው የተሰበሰቡበት ተነጥቀው ያውም በኪሩቤል ሰረገላ ነው የሚል።
ትክክል።
የኪሩቤል ሰረገላ ደግሞ የእግዚአብሔር ብቻ ነው። በኪሩቤል ሰረገላ ላይ የምትቀመጥ ነው የሚል። ይህ ራሱ ድፍረት ነው። ይህ እንግዲህ ደራሲዎቹ ማርያምን ከፍ ከፍ ለማድረግ፣ አንዳንዱ ደግሞ ስታየው ከጌታ እርገትና ትንሣኤ ጋር ለማመሳሰል በጣም ሲጥሩ ታያለህ።
ትክክል።
አንዱ የሐዋርያት ደጋፊ ሆኖ ታያለህ። አንዳንዱ የማርያም ደጋፊ፣ የሐዋርያት ደጋፊ የሆነው አልሸሹም ይላል። የማርያም ደጋፊ የሆነው ደግሞ ወደ ሰማይ መነጠቋን ሊያስረዳ ይታገላል።
ይታገላል።
አሁን ይህን ሁሉ ግን እንደ ኮፈዳ ጥሬ እንደው ሊቃውንት ይህን ስለሚያውቁ ነው የምነግራቸው።
እንደ ልመና እንጀራ።
የልመና እንጀራ ድብልቅልቅ እንዳለ ይህን ሁሉ ቃልና ይህን ሁሉ የቤተ ክርስቲያን ትምህርት ብለው ሊቃውንት እኮ አሁን በ16
ፍልሰታ አጽሞ አይደለም።
የዛን ቀን ፍልሰታ ብለው እኮ እንደኔ ያሉ መምህራን መርጌቶች እኮ በማህሌት ደብተራ ፍጽምት ዘጳውሊ ፈለሰ እምዘይበሊ ኀበ ኢይበ ደብተራ ፍጽምት ዘጳውሊ ፈለሰ እምዘይበሊ ኀበ ኢይበ በመሰንቆሁ እንዘ የሃሊ ዳዊት ውሃዘ ወልዳ ወአሊ። አሁን እንግዲህ ዳዊት አባቷ እንኳ በመሰንቆ ፈለሰት ወደ ሰማይ አረገች እያለ የሚያመሰግናት የጳውሎስ ደብተራ ንጽሕት ማርያም እያሉ የሚያመሰግኑ፣ በባለፈው በመግቢያችን ያልነው ደግሞ የጥር ማርያም ደግሞ በከየት አለቀሰች፣ ሞት እንዴት ለእኔ ይገባል ብላ ደንግጻ ሞተች እያሉ ሊቃውንቱ ዜማውን ብቻ አሁን ያልኩትን ድምፀ ተሰሞ ብቻ እየጠነቀቁ ይህንን እስከ መቼ ነው ሊቃውንት እያሉ የሚኖሩ? ግን ወደ ውስጥ ስንገባ ግን እንደዚህ ዝርክርክርክርክ ያለ እንዴ ደራሲዎች እኮ የዓለም ደራሲያን እንኳ እንደዚህ ያለ ሀሳብ የለቸው። ፖለቲከኞች እኮ የዚህ ሀገር የህገ መንግስት እኮ እንደዚህ የተዝረከረከ ህግ እንኳ የለም እኮ።
እንዲህ ይህ የሃይማኖት መጽሐፍ ሆኖ እንደዚህ እንዴት ነው? አንዱ ተቀበለች፣ አንዱ አልተቀበረም። አንዱ አረገች፣ አንዱ አላረገችም። አንዱ በውድድር እከሌ አይቶ እኔ ሳላይ ጾም፣ አንዱ ደግሞ እከሌ የለም እከሌ እንደዚህ ብሎ አንተ ከሃዲ ቀድሞም ከሃዲ ነበር።
እርስ በርሳቸው እያሰዳደበ
እንዴ የዮሐንስ ወንጌልም እኮ የሚለው እኮ ክደቱን አይደለም። አይ ልጅ ልመን አምናለሁ ነው። ስለዚህ እንደዚህ ያለውንን የተዘረከረከ ነገር አባቶች አበው ጳጳሳት በሲኖዶሳችሁ ስትቀመጡ እባካችሁን ስለ አስተዋጽኦ ስለ ገንዘብ ሳይሆን ስለዚህ ዝርክርክ ስላሉ መጻሕፍት እኛ ልጆች ብንሆንም አሁን ይኸው እየጠየቅናችሁ ነው። እባካችሁን አስተካክሉት። ይህ ህዝብም እንዲሁ በአንዱ በሌላው በተለያየ ሀሳብ አይቸገር። የመዳን ጉዳያችን የመዳን እውነታችን እንደው ለመሆኑ እርገት ከተባለ ከሰማይ ከወጣው በቀር ወደ ሰማይ ያረገ ማንም የለም አይደል እንዲህ የተባለ? እውንስ ትንሣኤ ሙታን ካሁን ቀደም ተደርጓል ከተባለስ ክደት አይሆንም? መምህር ሄሜኔዎስና ፊሊጦስ የሚባሉ እኮ በጳውሎስ ዘመን ተነስተው ከአሁን ቀደም ትንሣኤ ሙታን ተደርጓል የሚሉትን እኮ ጳውሎስ ተቃውሟቸዋል። ምንድን ነው አሁን ይህ እንዲሁ አሁን እውነት ለመናገር እንዲሁ ማርያምን ሌላ ፍጡርና ሌላ ነገር ለማስመሰል ይህ ሁሉ ትግል ምንድን ነው? የሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 17 ትምህርታቸው እንደማይሽር ቁስል ይሰራጫል ይላል። ትርጓሜው እንትሉ የመደበኛ ትርጉም ነው። እንደ ጭንቁር ይላል ያኛው። ከዚህም መካከል ሄሜኔዎስና ፊልጦስ ይገኛሉ። እነዚህም ከእውነት ርቀው የሚባዝኑ ናቸው። እነርሱም ትንሣኤ ሙታን ከዚህ በፊት ሆኗል እያሉ የአንዳንዶችን እምነት ይገለብጣሉ። ይሁን እንጂ ጌታ የእርሱ የሆኑትን ያውቃል ብሎ ጳውሎስ ይህን እንኳ በሱ ዘመን ተቃውሞታል። ስለዚህ እኛ ትንሣኤን እየጠበቅን ነው አይል ያለ ነው። እንግዲህ በሕይወተ ሥጋ የተወሰዱ እንደነ ሄኖክ፣ ኤልያስ አሉ። ከሙታን የተነሱ እና አልዓዛር ደግሞ ቢነሱም እነሱም ዞሮ ሞተዋል። ምንድን ነው አሁን ከጌታ ጋር ለማመሳሰል የእመቤታችን ትንሣኤ እርገትስ እውነት ነው ወይ ነው? እኔ አልቀበለው። ምክንያቱም መጽሐፍ ቅዱሳዊ አይደለም። ከአሁን ቀደም ትንሣኤ ሙታን ተደርጓል፣ ትንሣኤ ሙታን ተደርጓል ከተባለ እኮ የጌታ መምጣት መጠበቃችን ስህተት ነው ማለት ነው። ስለዚህ ለምንድን ነው መጽሐፉ እኮ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ነው የሚለው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ተመልከቱ። ስለዚህ ይህ እስካሁን ስንለው የቆየነው ነገር በአጠቃላይ ጾሙም የተጀመረበት በትህትና ሳይሆን በውድድር የተጀመረ ጾም ነው። መቃብሩም እርገቱም ትንሣኤውም ውሸት ነው። ምክንያቱም መጻሕፍቱ እርስ በርሱ እየተጣላ ሁኔታውንን ዝርክርኩንና ብልሽሽቱን አውጥቶታል። መጻሕፍቶቹ የቤተ ክርስቲያን ቢያንስ እንኳ እንዲሁ ተስማምተው መጻሕፍቶች እንኳ ቢሆን እንኳ ጥሩ ነበር። እንደው ጾሙ አሁን እከሌ አይቶ እኔ ሳላይ እከሌ እንዲህ ብሎ እንዲህ ሳላይ ብሎ አሁን እውን ይሄ የትህትና ጾም ነው ወይ? ይህ ጾም እኮ ራሳችን የምናደክምበት እንጂ የሆነ ሰውን የምናይበት አይደለም።
ለመምሰል አይደለም።
ቀብረዋታል። ለቀበርከው ስጋ አረገች ከተባለስ ወንድማቸው ነው፣ አማኝ ነው። ቶማስን ቢቀበሉት ምን ችግር አለ?
ከበዓለ ጰራቅሊጦስ በኋላ አለማመን ይቻላል ወይ?
ምን ችግር አለው? እንደው አሁን ይህ ምንድን ነው እውነታው? ስለዚህ አባቶቻችን ይህን ነገር አጽዱት፣ አስተካክሉት። እኛ ልጆቻቸው ብንሆንም እኛ ግን ይህን መጮኻችን መናገራችን ግን አንተው፣ ምክንያቱም እውነት ስለሆነ ከአሁን ቀደም ትንሣኤ ሙታን አልተደረገም። ወደፊት የሚሆነውን ትንሣኤ ነው እኛ ምንጠብቅ። አስተማሪዎች ጻፊዎቹ ሲጽፉ ምን እንደሚሉ ታውቃለህ? ተነሳ አንተና ታቦትህ የሚለውን እሱን ለትንሣኤው ይጠቅሳሉ። ከአሁን ቀደም በመጽሐፍ ቅዱስ ተጠቅሷል፣ ተነግሯን በትንቢት ይሏል። ስለዚህ ይህ ሁሉ ስህተት ስለሆነ እባካችሁን መጻሕፍቶች ይስተካከሉ ነው ምንለው።
የእግዚአብሔር የአምላካችን ስም ብሩክ ይሁን። ይህ የሐመረ ወንጌል ዘኢትዮጵያ የሚዲያ አገልግሎት ነው። ሐመረ ወንጌል ዘኢትዮጵያ የተሐድሶ አገልግሎት ነው። ተሐድሶ እንግዲህ ትልቁ ነገር ወደ እግዚአብሔር ቃል እንመለስ፣ ወደ እግዚአብሔር ቃል አስተምሮ ሕይወታችንም ኑሯችንም ትምህርታችንም ስርዓታችን ሁሉ ይመለስ የሚል ነው። ዛሬ የተመለከትነው ከወንድሞቼ ጋር ያው ነገረ ማርያምን ጾመ ፍልሰታን አስመልክቶ የሚነገረውን ትምህርት የተዛባ መሆኑን ኦርቶዶክሳውያን፣ ጥንታውያን ኦርቶዶክሳውያን ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራኖች በትምህርት የማይስማሙ መሆናቸውን አይተናል። አንደኛ የጥር 21 ቀን ድርሰት ድንግል ማርያም እዛው ሙታ እዛው ተቀበረች፣ ከዛ መላእክት አሳረጓት ካልን በኋላ ሌላው ድርሰት ደግሞ አይ የዛን ቀን አልተቀበረችም፣ በነሐሴ ነው ከገነት መታ የተቀበረችው የሚል ትምህርት የሚያስተምሩ መናፍቃን ኦርቶዶክሶች እንዳሉ በቤተ ክርስቲያኗ ውስጥ በራሷ መጻሕፍቶች አይተናል። እንዲህ አይነት ድርሰት በቤተ ክርስቲያናችን ሊገኝ አይገባም። ይሄ ከትምህርተ ሐዋርያት ማፈንገጥ ነው። ሌላው የክርስቶስን እና የድንግል ማርያምን ሞት አንድ ማድረግ ኑፋቄ መሆኑን አይተናል። አይቻልም። አንዱ ብቻውን ስለ ሁሉ ሞተ ነው የሚለን። እንግዲህ ድንግል ማርያም ሶስት ጊዜ ተቀብራለች። የመጀመሪያው ጥር 21 ቀን ተቀብራለች መሬት ላይ። ሁለተኛ መልአኩ ወስዶ ገነት ወስዶ ቀብሯታል። ሶስተኛ ከገነት መጥቶ ደግሞ ውዳሴ ማርያም አንድምታው እንደሚነግረን ምድር ላይ ደግሞ ተቀብራለች። ስለዚህ ሶስት ጊዜ ቀብር፣ ሶስት ጊዜ እርገት፣ ሶስት ጊዜ ትንሣኤ። ትንሣኤው ደግሞ አራት፣ እርገቱ አራት ይሆናል። ከሰማያ ሰማያት ከገነት ደግሞ እንደገና ወደዛ አድርጋለች ይለናል። ይህ ሁሉ ድርሰት በጣም ውዥብድብድ ያለ ወጥ ያልሆነ ቤተ ክርስቲያኒቱን የሚያስነቅፍ ነው። ስለዚህ ቤተ ክርስቲያናችን ንጽሕት እንደሆነች እናምናለን። ንጽሕቱን እንድትቀጥል ደግሞ እናገለግላለን። እርማት ነው እኛ የምናርመው፣ እንዲታረም ነው ትእዛዝ የምንሰጠው፣ ግን በስልጣን አይደለም፣ በማመልከት በማሳየት ነው። ስለዚህ ጳጳሳት አባቶቻችን፣ ካህናት አባቶቻችን፣ መምህራን አባቶቻችን፣ ዲያቆናት ወንድሞቻችን የጥሩን ስንክሳር፣ የነሐሴ 16ቱን ስንክሳር፣ የውዳሴ ማርያሙን የእሁዱን ውዳሴ ማርያም ትርጓሜ አንድምታ፣ የታምረ ማርያሙን ታምር 3ንና ታምር 6ን ተመልከቱት። ዝብርቅርቅ ያለ ነው። ዝብርቅርቅ ያለ እና ድንግል ማርያም ሞታለች ማለት ስለምን አስፈለገ? ከዚህ ሁሉ ጋር ጠንቋዮች ደግሞ የሚሉትን ላሳያችሁ። ከድንግል ማርያም ሞት ጋር በተያያዘ ይሄ ጠንቋዮች መጽሐፍ ነው። ድርሳነ ሰሎሞን ወመጽሔተ መንፈስ ቅዱስ ይላል። አስቡ፣ መንፈስ ቅዱስ አስገብቷል። ወመፍትሔ ሥራይ ወጸሎተ ቆጵርያኖስ ዘሰባቱ ዕለታት ይላል። እዚህ ላይ መልካ ዮሐንስ፣ መልካ ኢዮብ፣ መጽሐፈ ቱላዳን በጣም ብዙ ነው። ይሄ ስለ ሀብት ስለ ምናምን ምናምን ያለውን ሁሉ በሙሉ አሳትሞታል። እንደዚህ እዚህ ከድንግል ማርያም ሞትና ከዮሐንስ ጋር ተያይዞ ጠንቋዩ ደግሞ የራሱን ስራ ሰርቷል። እንደዚህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጸሎት በእንተ መፍትሔ ሀብት ወመግረሬ ጸር ወጸላይት አስማተ እግዚአብሔር እግዚኡ ዘነገሮ ለቅዱስ ዮሐንስ ረድ ወልደ ነጎድጓድ እንዘ ሀሎ ውስተ ገነት ከመ ይዕቀብ ሥጋሃ ለወላዲቱ እግዝእትነ ማርያም ቅድስት ድንግል ወላዲተ አምላክ እንዘ ይብል አስማተ መፍትሔ ሀብት ወመግረሬ ጸር ወጸላይት ያሮ ማቱን ይቀጥላል። በጣም ጠንቋዩ ደግሞ ምን አለ?